በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በእውነት ክርስቶስ ተነስቷል። የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ሜሮን፣ ምስጢረ ጥምቀትን በ14 ክፍል ከፍለን አይተናል። ዛሬ የምናየው ምስጢረ ሜሮንን ነው። ምስጢረ ሜሮን ከማይደገሙት ምስጢራት አንዱ ነው። ከማይደገሙት ምስጢራት ምስጢረ ጥምቀት አይደገምም ብለናል። ሁለተኛው ምስጢረ ሜሮን ነው። ምስጢረ ሜሮን ከማይደገሙት ምስጢራት አንዱ ነው። ስለዚህ የሜሮንን ትርጉም መጀመሪያ እናያለን። ሜሮን ቃሉ የጽር ነው። ልብ በሉ ወገኖቼ፣ ቃሉ የምንድን ነው? የጽር ነው። የጽር ቃል ነው። ትርጉሙ የሚሸት፣ የሚጣፍጥ፣ ልብ የሚመስጥ መዓዛ ያለው ቅዱስ ቅባት ማለት ነው። ልብ በሉ። የሚሸት፣ የሚጣፍጥ፣ ልብ የሚመስጥ መዓዛ ያለው ቅዱስ ቅባት ነው። መልኩ ዘይት ይመስላል። ከተለያዩ ዕፀው ወይም እጽዋት ተቀምሞ ይዘጋጃል። ይህንን ማን አዘዘው? ማን ያዘጋጃል? እንዴት ይዘጋጃል? የት ይዘጋጃል? ከምን ይዘጋጃል? የሚሉትን ነገሮች ማየት ያስፈልጋል ወገኖቼ። በቤተ ክርስቲያናችን ውስጥ በምስጢረ ተዋሕዶ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትፈጽማቸው ምስጢራት በሙሉ እግዚአብሔር ያዘዛቸው ናቸው። አዎ፣ በቤተ መቅደስ ያሉት ንዋየ ቅድሳት በሙሉ ስናያቸው እግዚአብሔር ያዘዛቸው ለሙሴ እየነገረ እግዚአብሔር እያዘዘ እያመለከተ እየነገረ ይህን አድርግ እየተባለ ሙሴ የሰራቸው ለሙሴ የተሰጠ ሕግ ነው። እናያለን። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱሳዊ ነው የምንፈጽመው ሕግ አይደለም ብሎ ማየት ያስፈልጋል ወገኖቼ። አዎ፣ እኛ የምንፈጽመው መጽሐፍ ቅዱሳዊ ነው። የእግዚአብሔር ትእዛዝ ነው። ያዘዘን እግዚአብሔር ነው። ያዘዘን እግዚአብሔር ነው። በብሉይ ኪዳን ዘመን ቅዱስ እግዚአብሔር ሊቀ ነቢያት ሙሴን የተባረከ ቅዱስ ዘይት ከተለያዩ እጽዋት እንዲቀምም አዞት እናገኛለን። አዝዞት እናገኛለን። ልብ በሉ። ኦሪት ዘጸአት ምዕራፍ 30 ቁጥር 22 ጀምሮ እስከ 32 እናንተ አንብቡት። እኔ የተወሰነ ነገር አሳያችኋለሁ። እንደዚህ ይላል። የወይራ ዘይትም ቁጥር 24 ላይ የወይራ ዘይትም እንደ መቅደሱ ሰቅል የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ ይላል። እግዚአብሔር ነው የሚያዘው። የሚነግረው እግዚአብሔር ነው። የሚነገረው ለሙሴ ነው። የታዘዘው ለሙሴ ነው። አዛዡ እግዚአብሔር ነው። ልብ በሉ። የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ፣ በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ። የተቀደሰ የቅባት ዘይት ይሆናል። የመገናኛውንም ድንኳን የምስክሩንም ታቦት ገበታውንም ዕቃውንም ሁሉ መቅረዙንም ዕቃውንም የዕጣን መሠዊያውንም ለሚቃጠል መሥዋዕት የሚሆነውን መሠዊያና ዕቃውንም ሁሉ የመታጠቢያውንም ስንና መቀመጫውንም ትቀባበታለህ ይላል። ትቀባበታለህ። ተመልከቱ ወገኖች፣ አሁን እዚህ ስንት ነገር አግኝተናል። አዛዥ አለ፣ ታዛዥ አለ፣ እንዲሰራው የታዘዘው ነገር አለ። ከምን ከምን መስራት እንዳለበት ከቁጥር 22 ጀምሮ ይዘረዝራል። ከነዚህ ከተጠቀሱት አንዱ የወይራ ዘይት ነው። ወይራ ነው፣ ወይራ ዛፍ ነው። አዎ ሌሎች እጽዋት አሉ፣ ይዘረዝራቸዋል። ጠጅ ሳር ይላል። የተለያዩ መልካም መዓዛ ያላቸው ለቅድስና እንዲውሉ የተመረጡ እጽዋቶች አሉ። ከነዚህ ቀምመህ በቤተ መቅደስ ያሉትን ንዋየ ቅድሳት የሚያከብርበት የሚቀድስበት። ልብ በሉ ወገኖቼ፣ አሁን ሰዎች ቀለል አድርገው አቅልለው የሚያዩ ሰዎች አሉ። ሙሴ እንዴት ማዘጋጀት እንዳለበት፣ እንዴት መቀመም እንዳለበት፣ ከቀመመ በኋላ ጸሎት ጸልዮ ምን ምኑን ዕቃ ነው መቅባት ያለበት፣ በቅባ ሜሮን የሚከብሩት ምንድን ናቸው ብሎ ካዘዘ በኋላ ንዋያተ ቅድሳቱ፣ ጽንሐው፣ መስቀሉ፣ ታቦቱ፣ ልብሰ ተክህኖ በቅባ ሜሮን ቅባ ሜሮኑን እንዴት ማዘጋጀት እንዳለበት፣ የት ቦታ ማን ነው አዘጋጁ ብሎ ከነገረው በኋላ በእነዚህ ቅባ ቅዱሱን ወይም ቅባ ሜሮኑን ካዘጋጀ በኋላ በቅባ ሜሮን መክበር ያለባቸውን ንዋየ ቅድሳት ደግሞ ነገረው ማለት ነው። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳቶቹ ሳይቀሩ በቅባ ሜሮን የሚከብሩ ናቸው ወገኖቼ። ዛሬ የሚታነጸው ቤተ መቅደስ ይታነጻል፣ ማንም ያንጸዋል። ሙያ ያለው መሐንዲስ የሆነ ፕላን አውጥቶ ያ ቤተ ክርስቲያን ከተሰራ በኋላ ከተጠናቀቀ በኋላ ቅዱስ አባታችን ፓትርያርኩ መጥተው ባርከው ጸልየው ቅባ ሜሮን ይዘው መጥተው ራሳቸው ነው ይዘው የሚመጡት፣ ማንም አይዘው። ራሳቸው ይዘው መጥተው ውሃ ላይ ጨምረው ያንን በቅጠል እያደረጉ ግድግዳውን ሁሉ ዙሪያውን ይቀባሉ። ያ ቤተ መቅደስ ይከብራል። ያ ቤተ መቅደስ ይቀደሳል። ያ ቤተ መቅደስ ድንጋይነቱን ቀይሮ የተቀደሰ ፈዋሽ ይሆናል።
ቤተ መቅደሱን የዳበሱ፣ ድንጋዩን የዳበሱ፣ አዎ ድንጋዩን የዳሰሱ ሁሉ ይፈወሳሉ። ለምን? ከብሮ አላ ተቀድሶ አላ። ያልገባቸው ሰዎች ለዚህ ነው እናንተ ድንጋይ ታመልካላችሁ፣ ድንጋዩን ትሳለማላችሁ፣ በሩን የቤተ ክርስቲያኑን በር ትዳብሳላችሁ፣ የቤተ መቅደሱን በር ትሳለማላችሁ ይሉናል። የመስቀሉ ጠላት የሆኑ መስቀሉን ትሳለማላችሁ፣ ታመልኩታላችሁ ይላሉ። ያልገባቸው መጽሐፍ ቅዱስ እናውቃለን የሚሉ እንዲያው፣ ነገር ግን ቤተ መቅደሱን ሰርቶ ከጨረሰ በኋላ ሰሎሞን፣ ጠቢቡ ሰሎሞን ጸሎት ጸለየ ነው የሚለው። ጸሎት ሲጸልይ የጸሎቱ ጥያቄ ምን ነበረ? እግዚአብሔርን ሲጠይቅ ቤተ መቅደሱ ተሰርቶ ካለቀ በኋላ እንደ አባቶቹ እንደነ ዳዊት እንደነ ሙሴ ቤተ መቅደሱን በቅባ ሜሮን አከበረ። በቅባ ሜሮን ከከበረ በኋላ እዚህ ቤተ መቅደስ መጥተው እንባቸውን የሚያፈሱ የሚያለቅሱ ብዙ ችግር ደርሶባቸው በኑሯቸው በትዳራቸው ችግር ገጥሟቸው ፈተና ገጥሟቸው ቤተ መቅደስ ላይ መጥተው ሲያለቅሱ እንድትሰማቸው፣ እንባቸውን እንድታብስላቸው፣ ቋጠሯቸውን እንድትፈታላቸው። ልብ በሉ ወገኖቼ፣ ልመናቸውን እንድትሰማቸው፣ ለጥያቄያቸው መልስ እንድትሰጣቸው እለምንሃለሁ ነው ያለው። እግዚአብሔር ለሰሎሞን ምንድን ነው ያለው? ልመናቸውን እሰማቸዋለሁ። እዚህ ቤተ መቅደስ ሲል ሰሎሞን የሰራውን ቤተ መቅደስ ብቻ አይደለም ወገኖች፣ እስከ ዕለተ ምጽአት ድረስ የሚሰራው ቤተ ክርስቲያን ቃል ገብቷል እግዚአብሔር። እዚህ ቤተ መቅደስ መጥተው የተማጸኑትን የለመኑትን ልመናቸውን እሰማለሁ። አዝነው የመጡትን አስደስቼ ሰዳቸዋለሁ። ባዶ እጃቸው የመጡትን አስይዤ ሰዳቸዋለሁ። ታስታውሳላችሁ ሐናን? ሐና እኮ ኤሊ ስታለቅስ ስታነባ ኤሊ አነጋገራት። ጥያቄው ትክክል አልነበረም። ነገር ግን ሐዘኗን ነገረችው፣ እሱም አብሮ አዘነ። አዎ እግዚአብሔር ጸሎትሽን ይስማ ብሎ ጸሎት አድርጎ ባርኮ ሰደዳት። አዎ ወዲያው የለመነችውን እግዚአብሔር አሳካላት፣ እንባዋን አበሰላት። ይህንን ልመና ነው ሰሎሞን የለመነው። ልብ በሉ ወገኖቼ፣ ዛሬም ቤተ መቅደሱ ተሰርቶ፣ አዎ ቤተ መቅደሱ በምንድን ነው የሚሰራው? ድንጋይ ነው። አዎ ድንጋይ ነው። በሲሚንቶ ነው የሚሰራው፣ በድንጋይ ነው የሚሰራው፣ በእንጨት ነው የሚሰራው። ያ እንጨት፣ ያ ድንጋይ፣ ያ ሲሚንቶ፣ ያ በተለያዩ ቁሳቁስ የተሰራው ቤተ መቅደስ በቅባ ሜሮን ይከብራል፣ ይቀደሳል፣ ይባረካል። ስለዚህ ከድንጋይነት ተቀድሶ ወደ ፈዋሽነት፣ ወደ አዳኝነት፣ ወደ እግዚአብሔር ማደሪያነት ይቀየራል። ልብ በሉ ወገኖች፣ ይህንን ነው ጠቢቡ ሰሎሞን የለመነው። ቤተ መቅደስ ላይ መጥተው እዚህ ቤተ መቅደስ መጥተው የተማጸኑትን የለመኑትን ያለቀሱትን እንባቸውን እንድታብስላቸው፣ ታሪካቸውን እንድትቀይርላቸው፣ ዕጣን ቋጥረው መባ ሰፍረው የመጡትን ሁሉ ልመናቸውን እንድትሰማቸው አለ። እሰማቸዋለሁ፣ አዝነው የመጡትን አስደስታቸዋለሁ። አዎ ባዶ እጃቸውን የመጡትን አስይዤ እሰዳቸዋለሁ፣ ልመናቸውን እሰማለሁ ብሎ ቃል ገባለት ነው የሚለው እግዚአብሔር። ያ ቃል ነው እግዚአብሔር የገባው ቃል ነው ወገኖች። ዛሬም በአዲስ ኪዳን በዘመነ ብሉይ ለእስራኤል ዘሥጋ ይህን ያህል ከሆነ በዘመነ ሐዲስማ ለእኛ ቤተ መቅደስ ለሆን ነው። አዎ ከሱ ማደሪያ ቤተ መቅደስ እኛ ራሳችን ቤተ መቅደስ እሱ ስሙ ከሚቀደስበት ከሚሰለስበት ቅዱስ ሥጋው ከሚቆረስበት ክቡር ደሙ ከሚፈስበት ስሙ ከሚጠራበት ቤተ መቅደስ ላይ ሄደን ስንጸልይ እግዚአብሔር ልመናችንን ይሰማል። በቅባ ሜሮን ነው የሚከብረው ወገኖቼ፣ ልብ በሉ። በቅባ ሜሮን ይከብራል። ስለዚህ ሰዎች ይሳሳታሉ። ሰዎች ስህተት ነው የሚናገሩት። መጽሐፍ ቅዱሱን ማንበብ ነው። ስለዚህ ምንድን ነው ያለ ለሙሴ? ታቦቱን ቅባው አለ። በቅባ ሜሮን ቅባው። አዎ ሰዎች ይሰሩታል። ታቦቱን የሚሰሩት ሰዎች ናቸው። መንበሩን የሚሰሩት ሰዎች ናቸው። ወገኖቼ ቤተ መቅደሱን የሚሰሩት ሰዎች ናቸው። በቅባ ሜሮን ይከብራል። ወደ አዳኝነት፣ ወደ ፈዋሽነት። መስቀሉን እኮ እኛ የምንይዘውን መስቀል እኮ ሰዎች ነው የሚሰሩት። በቅባ ሜሮን ይከብራል። ወደ ፈዋሽነት፣ ወደ አዳኝነት ይቀየራል። ለምንድን ነው አጋንንቱ የሚጮኸው? ቤተ መቅደስ አካባቢ ሲመጣ ለምንድን ነው የሚጮኸው? ሌላ ቦታ ላይ ለምን እቤት አልጮህም? የቤተ መቅደሱን ግድግዳ ዳብሶ ለምንድን ነው የሚጮኸው? ፈዋሽ ስለሆነ ነው። አዎ ወደ እግዚአብሔር ማደሪያነት ስለሚቀየር ነው ወገኖቼ። ይሄ ረቂቅ ነው፣ ምስጢር ያልነው ባለፈውም ይህንን ነው መነሻችን ላይ። ስለዚህ ለምን ለምን እንደሚውል እግዚአብሔር እንዳዘዘ እናያለን ማለት ነው። ስለዚህ በብሉይ ኪዳን ኦሪት ዘጸአት ምዕራፍ 30 ቁጥር 22 ጀምራችሁ እናንተ በሰፊው አንብቡት እስከ 32። አዎ በብሉይ ኪዳን ዘመን ቅዱስ እግዚአብሔር ሊቀ ነቢያት ሙሴን የተባረከ ቅዱስ ዘይት ከተለያዩ እጽዋት እንዲቀምም አዝዞት እናገኛለን። አዎ ያዘዘ እግዚአብሔር ነው። የታዘዘ ሙሴ ነው። ለሙሴ ትእዛዝ፣ ለሙሴ የታዘዘው ትእዛዝ የሁላችንም ትእዛዝ ነው። እስከ ዕለተ ምጽአት እየተሰራ እየተፈጸመ የሚኖር ነው። ስለዚህ ቅባ ቅዱስ ቅባ እንግዲህ የተለያዩ ቅባቶች እንዳሉ እናያለን። ለምሳሌ ቅባ ቅዱስ፣ ቅብ ቅዱስ፣ ቅባ ነገስት፣ ቅባ ቀንዲል የሚባሉ እነዚህ ሁሉ ቅባት ናቸው። ለምን ለምን እንደሚውሉ ግን ማየት አለብን፣ ማወቅ አለብን ወገኖቼ። ብዙ ጥያቄዎች ይነሳሉ። ብዙ ግራ የሚያጋቡ ሰዎች አሉ። ስለዚህ እነዚህ ለምን ለምንድን ነው የሚውሉት? ለፈውስ የሚውሉ አሉ። ስለዚህ ቅባ ሜሮን የተለየ ነው። ማንም ሰው የሚይዘው አይደለም ወገኖቼ። ማንም ሰው የሚያዘጋጀው አይደለም። ቅባ ዘይት አለ፣ ቅባ ቀንዲል አለ፣ ቅባ ነገስት አለ። ነገስታት ተቀብተው የሚነግሱት፣ ካህናት ተቀብተው ክህነት የሚያገኙበት የሚከብሩበት፣ ሕፃናት ተቀብተው ልጅነት የሚያገኙበት፣ የእግዚአብሔር ማደሪያ የሚሆኑበት፣ ወደ እግዚአብሔር ማደሪያነት የሚታደሉበት ቅባ ሜሮን። ቅባ ሜሮን አዘጋጁ ማን ነው? በማን እጅ ነው የሚዘጋጀው? ከምን ከምን ነው የሚዘጋጀው የሚለውን ማየት ማወቅ ያስፈልጋል ወገኖቼ። የት ቦታ ነው የሚዘጋጀው ማወቅ ያስፈልጋል። ስለዚህ ለሙሴ የተናገረው እግዚአብሔር ለሙሴ እንደነገረው ከተለያዩ እጽዋት ይዘጋጃል። ከነዚህ አንዱ የተጠቀሰው ወይራ ነው። ሌሎች እጽዋቶች አሉ እኛ ማናቃቸው።
የተለያዩ አዎ፣ የጠጅ ሳር ይላል፣ ቅባ ማን ነው በለሳን የሚል አለ። የተለያዩ እጽዋቶች አሉ። ከነዚህ ነው። ስለዚህ ማን ነው አዘጋጁ ነው? የት ነው የሚዘጋጀው ነው? ይህንን ማየት ያስፈልጋል። ከምን ከምን ነው? ከምን ከምን ነው ካልን ከተለያዩ እጽዋቶች ነው። አዘጋጁ ማን ነው? ሊቃነ ጳጳሳት ናቸው። ማንም አይደለም ወገኖቼ። ቅባ ሜሮን የሚያዘጋጀው ሊቃነ ጳጳሳት ናቸው። የተለየ የራሱ ጸሎት አለው። ሊቃነ ጳጳሳት ናቸው የሚያዘጋጁት። የት ቦታ ነው የሚዘጋጀው? አዎ፣ በቀደምት እስክንድሪያ ነበር የሚዘጋጀው። እስክንድሪያ አዎ፣ ኦርቶዶክሳውያን በኦርቶዶክስ ስም ያሉት ወይም አሃት አብያተ ክርስቲያናት የሚባሉት ፓትርያርኮች፣ ጳጳሳት ተሰብስበው ይህንን ደግሞ የሚያዘጋጁ ከዛ ይመረጣሉ። ተመርጠው ተሰብስበው ሱባኤ ይዘው ጸልየው ይህንን ያዘጋጃሉ። አዘጋጅተው ለሀገረ ስብከቶቻቸው ለኢትዮጵያ፣ ለእስክንድሪያ፣ ለሶሪያ፣ ለአርመን በአጠቃላይ ለአሃት ቤተ ክርስቲያን ይከፋፈላሉ። ነገር ግን ኢትዮጵያ ራሷን ከቻለች በኋላ ራሷን ፓትርያርክ መሾም ከጀመረች በኋላ ራሷ ኢትዮጵያ ታመርታለች፣ ታዘጋጃለች። እስቲ እናየዋለን። ስለዚህ እንደዚህ ቅባ ቅዱስ፣ ቅብ ቅዱስ፣ ቅባ ነገስት፣ ቅባ ቀንዲል የሚባሉ ስላሉ ስለዚህ ሁሉም ቅባ ሜሮን ማንኛውም ቅባት ያለው ነገር ሁሉ ሜሮን አይባልምና ሜሮን አይባልም። ስለዚህ ቅባት ያለው ሁሉ ሜሮን አይባልም። ለምሳሌ እነዚህን አይተናል። ቅባ ቅዱስ ብለናል፣ ቅብ ቅዱስ ብለናል፣ ቅባ ነገስት ብለናል፣ ቅባ ቀንዲል ብለናል። ስለዚህ የተለያየ የራሳቸው የተለያየ ለፈውስ የሚውሉ አሉ፣ ለነገስታት የሚሆኑ ቅባቶች አሉ። ስለዚህ ሁሉም ግን ቅባ ሜሮን ግን አይባልም። ይህንን ለይተን ማወቅ ይኖርብናል ማለት ነው። ቅባ ሜሮን ከወይራ ዛፍና ልዩ ልዩ ሽቱነት ካላቸው እጽዋት ይልቁንም በለሳን፣ ልብ በሉ፣ በለሳን ከሚባል የሽቱ ዛፍ የሚዘጋጅ የተለያየ ለከበረ መንፈሳዊ አገልግሎት በሊቃነ ጳጳሳት በጸሎት የሚከብር የሚዘጋጅ ጸጋ መንፈስ ቅዱስን በማሰጠት የሚያገለግል ቅዱስና ክቡር ቅባት ነው። ምን ቅባ ሜሮን። ልብ በሉ። አዘጋጁ ማን ነው? ከዚያ አሁን አዘጋጁ የሚዘጋጀው ከወይራ ዛፍና ልዩ ልዩ ሽቱነት ካላቸው እጽዋት። አዎ፣ ሌላው በለሳን ከሚባል የሽቱ ዛፍ የሚዘጋጅ ልዩ ሽታ ልዩ መዓዛ ያለው። አዎ፣ ሌላው ከነዚህ ጋር የተጠቀሰው ወይራ ዛፍ ነው። በለሳን የሚባል፣ ጠጅ ሳር የሚባል ሌሎች ሌሎች የተለያዩ እጽዋቶች አሉ። ከነዚህ የሚዘጋጅ ነው። አዘጋጁ ማን ነው? ሊቃነ ጳጳሳት ናቸው። ማንም አይደለም ወገኖች፣ የሚያዘጋጀው ሊቃነ ጳጳሳት ናቸው። ስለዚህ በዚህ ከሆነ እነሱ ከሆነ የሚያዘጋጁት ለተለያየ ለከበረ መንፈሳዊ አገልግሎት ነው የሚውለው። አዘጋጆቹ ሊቃነ ጳጳሳት ናቸው። አዎ፣ ልዩ ልዩ ለሆነ ለከበረ አገልግሎት ይውላል። ቅድም አንዱን ጠቅሻለሁ። ቤተክርስቲያን ተሰርቶ አዲስ ቤተክርስቲያን ሲመረቅ በቅባ ሜሮን ይከብራል። ደጁም ውስጡም ይቀባል በቅባ ሜሮን። መንበሩ ይቀባል፣ መስቀሉ ይቀባል፣ አልባሳቱ ሁሉ ይቀባሉ። ስለዚህ ፈዋሽ ይሆናሉ። ይህ እኮ ወገኖች የእግዚአብሔር ቃል ኪዳን እኮ ነው። የእግዚአብሔር ቃል ኪዳን ነው። አዎ እያየን እኮ ነው። ሁላችን እኮ ለዚህ ወገኖቼ ሐዋርያትን አምላካችን ሲያርግ ምንድን ነው ያለ? ለዚህ ሁሉ እናንተ ምስክሮች ናችሁ ነው ያለ። እኛ ምስክሮች ነን እኮ ለድህነቱ፣ ለፈውሱ፣ ለአዳኝነቱ፣ ለፈዋሽነቱ ቅድስት ቤተ ክርስቲያናችን ውስጥ የሚሰጠው ጸጋ መንፈስ ቅዱስ፣ ሀብተ መንፈስ ቅዱስ እናያለን እኮ። ስለዚህ በዚህ ሁኔታ የሚዘጋጅ ነው። በልዩ ጸሎት በሊቃነ ጳጳሳት የሚከብር የሚዘጋጅ ጸጋ መንፈስ ቅዱስን በማሰጠት የሚያገለግል ቅዱስ ክቡር ቅባት ነው። ምስጢረ ሜሮን ከጥምቀት በኋላ የሚፈጸም በጥምቀት ያገኘነውን ልጅነት ወይም ያገኘውን ወይም ያገኘነውን ወይም ያገኘችውን ልጅነት የሚጸናበት፣ የምታጸናበት፣ የምናጸናበት ማለት ነው። የምናጸናበት የመንፈስ ቅዱስ ጸጋ የምንታደልበት የከበረ ስርዓት ነው። ክብር ምስጋና ለእርሱ ይሁን። ወገኖቼ የከበረ ስርዓት፣ የከበረ ስርዓት ነው የምንከብርበት፣ ከእግዚአብሔር ልጅነት አግኝተን የእግዚአብሔር የመንፈስ ቅዱስ ማደሪያ የምንሆንበት፣ ለማደሪያነት የምንታደልበት ማለት ነው። የምንታደልበት ነው። አዎ ሀብተ መንፈስ ቅዱስን የምንታደልበት፣ እንታደላለን፣ እንመረጣለን፣ እንከብራለን። አዎ ወገኖቼ፣ ስለዚህ የምንታደልበት የከበረ ስርዓት ነው። ምስጢረ ሜሮን ምንጊዜም ከጥምቀት ቀጥሎ ወዲያው ይፈጸማል። ከማይደገሙትም ምስጢር አንዱ ነው። ባለፈው ነግሬያችኋለሁ። ምስጢረ ጥምቀት ተጠምቆ ምስጢረ ሜሮን መቀባት አለበት። ሀብተ መንፈስ ቅዱስ የሚታደልበት የሚከብርበት፣ ሀብተ መንፈስ ቅዱስ የሚያድርበት ስለሆነ ምስጢረ ሜሮን በምስጢረ ሜሮን ይከብራል፣ ትከብራለች፣ ይከብራል፣ እንከብራለን ማለት ነው። ሌላው ምስጢረ ሜሮን ተጠምቆ ምስጢረ ሜሮን ይቀባል። ከምስጢረ ሜሮን ቀጥሎ ቁርባን ነው። ሶስቱ ምስጢራት እነዚህ በአንድ ቀን የሚፈጸሙ ናቸው ብያችኋለሁ። ተጠምቆ ምስጢረ ሜሮን ካልተቀባ፣ በምስጢረ ሜሮን ካልከበረ ተጠምቋል ማለት አያስደፍርም። በቤተ ክርስቲያን ተጠምቋል ማለት አይቻልም። ተጠምቆ ምስጢረ ሜሮን አግኝቶ ካልቆረበ ተጠምቋል ማለት አይቻልም። ስርዓተ ቤተ ክርስቲያን ነው። ስለዚህ መጠመቅ አለበት፣ በቅባ ሜሮን መክበር አለበት። ከዛ ቀጥሎ መቁረብ አለበት። በአንድ ቀን እነዚህ ሶስቱ ምስጢራት መፈጸም አለባቸው። በሌሎቹ ሃይማኖቶች ይጠመቃል አንድ ቀን፣ ሌላ ጊዜ ደግሞ ቅባ ሜሮን ይቀባል፣ ሌላ ጊዜ ደግሞ ቁርባንን ይወስዳል ማለት ነው። በሌሎቹ ሃይማኖት እንደዚህ ያለ ስርዓት አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደዚህ ያለ ስርዓት የለም። በአንድ ቀን የሚፈጸሙ ሶስቱ ምስጢራት በአንድ ቀን ይፈጸማሉ። ከሶስቱ አንዱ ሁለቱ አይደገሙም፣ አንዱ ይደገማል። ምስጢረ ቁርባን ከሚደገሙት ነው። ምስጢረ ጥምቀትና ምስጢረ ሜሮን ግን ከማይደገሙት ምስጢራት ነው ማለት ነው። ቅባ ሜሮን ከሌሎች ቅባት ይለያል። በምን ይለያል? ቅባ ሜሮን ምን ብያችኋለሁ? ከሌሎች ቅባቶች ወይም ከሌሎች ቅባት ይለያል። ይህውም ቅባ ሜሮን የልጅነት ጽናትን፣ የመንፈስ ቅዱስ ጸጋን ያሰጣል። ክብር ምስጋና ለእርሱ ይሁን ወገኖቼ። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ እንዲህ ይላል ሐዋርያው ቅዱስ ጳውሎስ፣ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ከማን ያገኛችሁት? ከእግዚአብሔር ያገኛችሁት። አዎ፣ የእግዚአብሔር ማደሪያነት ነው። ልብ በሉ። ስለዚህ ቅባ ሜሮን ከሌሎች ቅባት ይለያል። ይሁም ቅባ ሜሮን የልጅነት ጽናትን፣ የመንፈስ ቅዱስ ጸጋን ያሰጣል። የመንፈስ ቅዱስ ጸጋን ያሰጣል ቅባ ሜሮን። አዎ፣ ቅብ ቅዱስ ለንዑሰ ክርስቲያን ከቁራኝነት የሚላቀቅበት ነው። ቅብ ቅዱስ፣ ልብ በሉ። ቅብ ቅዱስ ለምንድን ነው የሚውል ካላችሁት፣ ለንዑሰ ክርስቲያን። አዎ፣ የዘር አብሮ ከዘር ጋር የመጣ ዛር አብሮ የመጣ የተቆራኘው አጋንንት ከመጠመቃቸው በፊት እየተማሩ ቅብ ቅዱስ ሲጠመቁ፣ በዛ ሲጠመቁ ያንን ተጠምቀው በዛ ውሃው ላይ ጠብ ተደርጎ ያን ሲጠመቁ ያ ይላቀቃሉ ማለት ነው። ከነሱ ይለቃል ማለት ነው። ልብ በሉ። እነዚህ ቅባቶች የመጀመሪያው ቅባ ሜሮን ብለናል። ይሄ ቅዱስ ቅባት የምንለው ነው ብለናል። ቅብ ቅዱስ የምንለው ግን ለንዑሰ ክርስቲያን ከቁራኝነት የሚላቀቅበት ነው፣ የምትላቀቅበት ነው ማለት ነው። ሌላው ቅባ ነገስት ነው። ቅባ ነገስት ማለት ነገስታት ለንግስና በሹመት ጊዜ የሚቀባ ነው። ይህንን በብሉይ ኪዳን ያያችሁ እንደሆነ እንግዲህ ነቢያት ነበር ቀብተው የሚያነግሷቸው። እስከ ቅርብ ጊዜም ሀገራችን ላይ ነገስታት እየተቀቡ ነበረ። ጳጳሳት፣ ፓትርያርክ፣ ጳጳሳት የእኛ ቤተ ክርስቲያን ነበረች እየቀባች የምታነግሰው። ይህ ቅብ ግን ለነገስታት የሚዘጋጅ እንጂ ቅባ ሜሮን ልጅነት የምንቀበልበት አይደለም። ለይተን ማየት ማወቅ ያስፈልጋል። አዎ፣ ቅብ ቅዱስ ለምንድን ነው ብለናል? ለንዑሰ ክርስቲያን፣ ለንዑሰ ክርስቲያን ከቁራኝነት የሚላቀቅበት። ቅባ ነገስት ለንግስና፣ ነገስታት ለንግስና በሹመት ጊዜ ተቀብተው የሚነግሱበት ነው። ስንት ነገሮች ነው ያየነው? ቅባ ሜሮን፣ ቅባ ቅዱስ ማን ነው? ቅባ ሜሮን፣ ቅብ ቅዱስ ለንዑሰ ክርስቲያን፣ ቅባ ነገስት ለነገስታት፣ ቅባ ቀንዲል፣ ቅባ ቀንዲል ለህሙማን ደግሞ፣ ይሄ ደግሞ ህመምተኞች ቤተ ክርስቲያን መጥተው ታመው የሚቀቡበት። አሁን ብዙ ጊዜ አሁን ግራ የተጋባ ነው ሰው። ቅባ ሜሮን ነው፣ ቅባ ቅዱስ ነው። አሁን ቅባ ሜሮኑን፣ ቅባ ቅዱሱን ወይም ቅባ ቀንዲሉን ለይተን አላወቅነውም። ወይም ሰዎች ደግሞ ለይተው አያስተምሩም። በቤተ ክርስቲያን ያለው ልጅነት የምናገኝበት ቅባ ሜሮን ማንም በማንም እጅም አይገኝም፣ ማንም አይይዘውም፣ ከቤተ መቅደስም አይወጣም። ልብ በሉ፣ አይወጣም። ጳጳሳት ቅባ ሜሮን ያመርታሉ። የኛ ሲኖዶስ ራሱ ሲኖዶስ፣ የኛ ቤተ ክርስቲያን ራሷ ሲኖዶስ አላት። ድሮ በፊት እስክንድሪያ ነበር የሚመረተው፣ ከእስክንድሪያ ነበር ኢትዮጵያ የምታመጣው።
ነገር ግን ራሷን ከቻለች በኋላ ግን ራሷ ታመርታለች። ራሱ ሲኖዶስ ያመርታል። በዓመት አንድ ጊዜ ተሰብስበው ሱባኤ ይዘው ጸሎት ይዘው ያመርታሉ። ያንን ሊቃነ ጳጳሳቱ ደግሞ ለየሀገረ ስብከታቸው ይከፋፈላሉ። ተከፋፍለው ደግሞ ለአድባራቱ ደግሞ ይሰጣሉ። ልብ በሉ። ለአድባራቱ ሲሰጡ ይህንን ቅባ ሜሮን ካህናቱ ለጥምቀት ያውላሉ። እንዲሁም ደግሞ ጳጳሳት ከሌሉ፣ ፓትርያርኩ ከሌሉ፣ አዲስ ቤተክርስቲያን የሚከብር ካለ ቆሞስ የደብሩ አስተዳዳሪ ሊሆን ቁምስና ያለው ሰው ቤተክርስቲያኑን ቀብቶ አዲስ ቤተክርስቲያን ይከፍታል። ጳጳሱ ከፈቀደ ማለት ነው። ለመምጣት የማይመች ሆኖ ነገር ግን ከሆነ ኤጲስቆጶ ማን ነው ቆሞሱ ባርኮ ቁምስና ያለው ሰው መባረክ ይችላል። ቤተክርስቲያን፣ አዲስ ቤተክርስቲያን፣ አዎ ይህንን ማድረግ ይችላል። ታቦት መባረክ ግን አይችልም። ታቦትን የሚባርከው ሊቀ ጳጳስ ብቻ ነው። ስለዚህ ቅባ ሜሮን ቅባ ወይም የተባረከ ቅባ ቅዱስ የምንለው ቅባ ሜሮን ነው። ከዛ ውጭ ያለው ግን ቅብ ቅዱስ ብለናል። ለንዑሰ ክርስቲያን የሚውል ነው ብለናል። ቅባ ነገስት ብለናል። ለነገስታት ተቀብተው የሚነግሱበት ብለናል። ቅባ ቀንዲል፣ ቅባ ቀንዲል ደግሞ ለህሙማን የሚቀባ ከደዌ የሚያድን ቅብ ነው። ከደዌ የሚፈውስ ቅባ ቀንዲል። ስለዚህ ቅባ ሜሮን ከሌሎቹ የሚመሳሰለው የመንፈስ ቅዱስ ጸጋ ሀብት ስጦታ በሆኑና ሁሉም ውስጥ ሲፈላ ወይራ ስለሚጨመርበት ነው ይላል። ወይራ ስለሚጨመርበት ነው የሚመሳሰለው እንጂ በመልክ በከለርም ሊመስል ይችላል እንጂ ነገር ግን ከተለያዩ እጽዋቶች የሚዘጋጅ፣ የሚያዘጋጁት ሰዎችም የተለዩ ነገር ግን ከተለየ ቦታ የተለዩ ሰዎች የሚያዘጋጁት ስለሆነ ቅባ ሜሮን የተለየ ነው ማለት ነው። ቅባ ቀንዲል ዘይት ሊሆን ይችላል። የወይራ ዘይት ብቻ ሊሆን ይችላል። ያነ ተጸልዮበት ጸሎት ተደርጎበት ለምእመናን ፈውስ የተዘጋጀ ነው። ስለዚህ ቅባ ሜሮንና ሌሎቹ ቅባቶች ለይተን ማወቅ አለብን ማለት ነው። እነዚህ ቅባቶች ናቸው። እንግዲህ ይህን ካየን ለዛሬ ይበቃናል። ያ እንግዲህ ምስጢረ ሜሮን ጀምረናል። ነገ ደግሞ ሜሮን፣ ምስጢረ ሜሮን በብሉይ ኪዳን የሚለውን እናያለን። ምስጢረ ሜሮን በብሉይ ኪዳን ክፍል አንድን ዛሬ አይተናል። ክፍል አንድን ምስጢረ ሜሮን ክፍል አንድ ዛሬ አይተናል። አምላካችን ልዑል እግዚአብሔር ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ወገኖቼ ሁልጊዜ እንደምላችሁ ጸልዩ። ለሀገራችሁ፣ ለወገናችሁ፣ ለሕዝባችሁ፣ ለቤተ ክርስቲያናችሁ ጸልዩ። መጸለይ ነው የሚሻለው፣ ሌላ ነገር የለውም ወገኖቼ። ብንበጣጠስ፣ ብንሰዳደብ፣ ብንለያይ ምንም ያመጣነው ለውጥ የለም የለም። ስለዚህ መጸለይ ነው። ክርስቲያን መጸለይ ነው። ለማንኛውም መጸለይ ነው። ለየትኛውም ወገናችን መጸለይ ነው። ለየትኛውም ይሁን ሰው ለሆነው ሁሉ መጸለይ ነው፣ መጸለይ ነው። ስለዚህ አሁንም ሀገራችንን ኢትዮጵያን ሰላም ያድርግልን ወገኖች። ሰለቸን፣ ሞት ሰለቸን፣ ደዌው ሰለቸን፣ በሽታው ሰለቸን፣ መፈናቀሉ ሰለቸን፣ ክፉ ነገር መስማቱ ሰለቸን ወገኖቼ። ስለዚህ የምንሰማው ነገር ሁሉ አሰልቺ የሆነ ነገር ነውና እግዚአብሔር እንግዲህ ልቦና እንዲሰጣቸው፣ ልባቸው የደነደነባቸውን ሰዎች ሁሉ እግዚአብሔር ልቦና እንዲሰጣቸው መጸለይ ነው ወገኖቼ፣ መጸለይ ነው። እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።